በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 11። ከዚህም በኋላ ነገሥታቱ እርስ በርሳቸው በዚህ አስማተኛ ላይ ምን እናደርግ ይሆን? በዚህ በገሊላውያን ወገን ምን እንደምናደርግ እኛ አናውቅም ተባባሉ። እንደዚሁም ከምድር ላይ ጥለው በእሾህም በትሮች እንዲገርፉ ታዘዙ። ደሙም በምድር ላይ እንደ ውሃ ፈሰሰ። ያ መሳሕቲ ሄዶ አገሩን ዞሮ በድህነቷ የሚመስላት የሌለ ድሃ ሴት ፈልጉ፣ ከሚያዩት ሰዎች ለይታችሁ ከዚያ እሰሩት አለ። ቅዱስ ጊዮርጊስን ወደዚያች ሴት ቤት እንዲያመጡ ታዘዘና ከዚያ አሰሩት። በማግስቱም ቅዱስ ጊዮርጊስ ተነሳ፣ ሰውነቱንም ተፈውሶ አገኘው። ቤቱም ሁለንተናው ይበራ ነበር። በቤት ከእርሱ ጋር የነበሩ ጭፍሮች ግን ብርሃኑን ባዩ ጊዜ በግንባራቸው ወደቁ። ጌታችንም ሰረገላውን ቅዱስ ጊዮርጊስ ባለበት ቤት ላይ አደረገ። ሊቀ መላእክት ሰላትያልንም ቅዱስ ጊዮርጊስን እንዲያገለግለው አዘዘለት። ኃይሉንም አሳደረበት። በፍጹም ምስጋናም ወደ ሰማይ አረገ። ቅዱስ ጊዮርጊስም ጭፍሮቹን እጅ እጃቸውን ይዞ አስነሳቸው፣ አረጋጋቸውና በሰላም ወደ ቤታቸው እንዲሄዱ አሰናበታቸው። እርሱ ግን በድሃይቱ ቤት ተቀመጠ። እነሆ 6 ቀን ሆኖኛል፣ ምናምን እህልም አልቀመስኩም። እኔ እርቦኛልና እባክሽ እንጀራ ስጭኝ ልብላ አላት። ድሃይቱ ሴትም መልሳ ጌታዬ ይቅር በለኝ፣ እንጀራ በቤቴ የለም አለችው። ቅዱስ ጊዮርጊስም እንዲህ ቁራሽ እንጀራ በቤትሽ እስክታጭ ድረስ ከአማልክት ማንን ታመልኪያለሽ? አላት። እርሷም ታላላቆችን አማልክት አጵሎንን፣ ብሪያፍሊስን አመልካለሁ አለችው። በቤትሽ እህል እንዳይኖር ከእግዚአብሔር የእውነት ፍርድ ተፈርዷል አላት። በልቧም እነሆ ይህን እንግዳ ሰው ሳየው የእግዚአብሔር መልአክ ይመስላል። እኔ ወጥቼ ከጌቶቼ ከጎረቤቶቼ ለዚህ ለተቀደሰ ለእግዚአብሔር ሰው እንጀራ እፈልጋለሁ። በእርሱ ምክንያት ይቅርታን ቸርነትን አገኝ እንደሆነ እርሱ ቢበላ እኔም እበላለሁ፣ ልጄም ይበላል አለች። ከቤቷም በወጣች ጊዜ አንገቷን ወደ ሰማይ አቅንታ አቤቱ ሰማይን የዘረጋው ያጸናው፣ በከዋክብትም ያስጌጠው፣ ተራሮችን መጥኖ የፈጠረ፣ በሰው ባህሪ ከሃሊነቱን የገለጠ፣ ፍጥረቱን ለማዳን በመስቀል መስቀልን የወደደ፣ በነቢያት የተገለጠ፣ እንዲያመሰግኑትም መንፈሰ ረድኤቱን ያሳደረባቸው፣ ቸርነቱ የማይነገር ብርሃኑ በዓለም ሁሉ እንዲገለጥ ያደረገ፣ ምድርን በውኃ ላይ ያጸናት የዚህ ጻድቅ ሰው ፈጣሪ አቤቱ እያለች ጮኸች፣ አለቀሰች። ይህንንም ብላ ድሃይቱ ሴት ወደ ቤቷ ተመለሰች። የክርስቶስ ባሪያ ጊዮርጊስ ግን ታስሮ ተቀምጦ ነበር። ፊቱም እጅግ ያበራ ነበር። ቅዱስ ጊዮርጊስ ጀርባውን ከአምዱ ጋር አስጠግቶት ነበር። የቅዱስ ጊዮርጊስም ጀርባው ከቆመው ምሰሶ ጋር በተጠጋ ጊዜ በቀለ፣ ስር ሰደደ፣ ለመለመ፣ ታላቅ ዛፍም ሆነ። ቅርንጫፉም ከሴቲቱ ቤት በላይ ወጣ፣ ከሀገሪቱ ቅጽር በላይም 15 ክንድ ከፍ ከፍ አለ። እነሆ ሊቀ መላእክት ቅዱስ ሚካኤል ከሰማይ ወረደ፣ ምግቡንም አመጣለት። ቅዱስ ጊዮርጊስ ካመጣለት ምግብ ከበላ በኋላ ሰማያዊውን ምግብ ከሴቲቱ መሶብ ላይ አደረገ። መሶቡም ነጭ እንጀራ መላበት፣ ቤቱም ተባረከ። መልካሙን ሁሉ ነገር እንደ ነገሥታት ቤት ሞላ። ያች ሴትም ወደ ቤት ገብታ የቅዱስ ጊዮርጊስ ፊቱ እንደ ፀሐይ ሲያበራ ባየች ጊዜ ዳግመኛም እንጀራውንና በቤቷ የመላውን መልካሙን ነገር ሁሉ ያደገውንም እንጨት ባየች ጊዜ ፈራች፣ ደነገጠች፣ ከእግሩም በታች ወደቀች። በልቧም እኔስ የገሊላውያን አምላክ ሰው መስሎ ወደ እኔ ወደ ምስኪኒቱ ቤት ገብቷል፣ ድህነቴንም አይቶ ረዳኝ እላለሁ አለች። ከዚህም በኋላ ፈጥና ጌታዬ ራራልኝ ብላ ከእግሩ በታች ሰገደች። ቅዱስ ጊዮርጊስም መልሶ አንቺ ሴት ተነሽ፣ እኔ የእርሱ ባሪያ ነኝ እንጂ የገሊላውያን አምላክ አይደለሁም አላት። ሴቲቱም መልሳ የአምላክ ባሪያ ከሆንክስ እኔ ባሪያህም ሞገስ አግኝቼ እንደሆነ የምነግርህን ስማኝ፣ ጌታዬ በፊትህ አንድ ነገር ልናገር አለችው። ኃያሉ ቅዱስ ጊዮርጊስም በይ ተናገሪ አላት። ጌታዬ 4 ዓመት የሆነው ልጄ ዲዳ፣ ደንቆሮ፣ እውር፣ አንካሳ ነው። ለጎረቤቶቼ እንኳን ላሳየው እፈራለሁ። እኔ እርሱን ጸንሼ 4 ወር ሆኖኝ አባቱ ሞተ። ከወለድኩት ጀምሮ ማንም እንዲያየው አላደረግኩም። አቤቱ ይቅርታ ታደርግልኝ እንደሆነስ ልጄን ፈውስልኝ፣ እኔ በአምላክህ አምናለሁ አለችው። ቅዱስ ጊዮርጊስም የእግዚአብሔር ቸርነት ዛሬ ይደረግልሽ፣ ሕፃኑን ወደዚህ አምጪው አላት። ከዚህም በኋላ ሕፃኑን አምጥታ በቅዱስ ጊዮርጊስ አጠገብ አስቀመጠችው። ቅዱሱም ቸል አላለም። ፊቱንም ወደ ምስራቅ መልሶ ወደ እግዚአብሔር ጸለየ። ሕፃኑም በፊቱ ነበር። ጨርሶ አሜን ባለ ጊዜ በሕፃኑ ዓይኖች ላይ አማተበ፣ በፊቱም እፍ አለበት። ፍም መስሎ እንደ ድንጋይ ተፈንቅሎ ከዓይኖቹ ላይ ወደቀ። ያን ጊዜም አየ። ሴቲቱም ደግሞ በጆሮው እንዲሰማ አንደበቱም እንዲናገር በእግሩም እንዲሄድ ቸርነትህ ፍጹም ትሁንለት አለችው። ቅዱስ ጊዮርጊስም መልሶ በዚህ ጊዜ ያገኘው ጸጋ ይበቃዋል። እኔ ካንቺ እርሱን እስከምሻበት ድረስ ጠብቂ። እኔ በጠራሁት ጊዜ ይሰማል፣ ይሄዳል፣ ይናገራል፣ ቃሌንም ይፈጽማል፣ ያገለግለኛል አላት። ሴቲቱ ግን ቃል ልትመልስለት አልደፈረችም፣ የመልአከ እግዚአብሔር ፊት የመሰለ ፊቱን ታይ ነበርና። ያን ጊዜም ከሃዲያኑ 70 ነገሥታት ወጥተው በአገሪቱ አደባባይ ተዘዋወሩ። የአማልክቶቻቸውን ቤት የበረበሩትን መርምረው ፈረዱባቸው። ሲዛወሩም ንጉሡ ዱዲያኖስ ከሰማዕቱ ከቅዱስ ጊዮርጊስ ትዕግሥት የተነሳ በእግዚአብሔር ቸርነት የለመለመችውን ደረቅ እንጨት ከሀገሪቱም ቅጽር በላይ 15 ክንድ ከፍ ከፍ ብላ አይቶ ተደነቀ። ንጉሡ ዱዲያኖስ ከእርሱ ጋር ይሄዱ ለነበሩ ነገሥታት በዚህ ቦታ ስለለመለመችውና ከፍ ከፍ ስላለችው ታላቅ ዛፍ ዛሬ በዚህች አገር የምናየው ይህ ድንቅ ነገር ምንድን ነው? አለ። ይህች ታምራት እኮ ከገሊላዊ ጊዮርጊስ የተደረገች ናት አሉት። ከዚህም በኋላ ሰፈሩት፣ 15 ክንድም ሆነ። ቅዱስ ጊዮርጊስ ስላደረገው ተአምራት አደነቁ። በዚህች ቤት ውስጥ ማን አለ? አለ። በዚህች ድሃ ሴት ቤት ውስጥ ቅዱስ ጊዮርጊስ እንዳለ ነገሩት። ከሃዲው ዱዲያኖስም ያሰርነው ያዝናል ብለን አልነበረምን? እንዲህስ ደስ ብሎት አያችሁት? አለ። ያን ጊዜም ንጉሡ ተቆጥቶ ቅዱስ ጊዮርጊስን እየጎተቱ ራስ ራሱንም እየቀጠቀጡ 20 ጎልማሶች በአራት አራት ተከፍለው ሰውነቱን ሁሉ በደረቀ ቁርዝ እየገረፉ ወደ እርሱ እንዲያመጡ ታዘዘ። ሥጋውም እየተቆራረጠ በምድር ላይ ወደቀ። ደሙም በአፍንጫው እንደ ውሃ ፈሰሰ። የነደደ እሳትም አምጥተው ጎንና ጎኑን እንዲተኩሱ ታዘዘ። ጎንና ጎኑ እስኪያር ድረስ በነደደ እሳት አቃጠሉት። ዳግመኛም እስከ ጆሮ የሚያጠልቅና ፊቱን የሚሸፍን የብረት ድስት ሰርተው በራሱ ላይ እንዲደፉበትና በዚያ ላይ እሳት እንዲያነዱበት አዘዘ። እንዲሁም አደረጉበት። ዳግመኛም ያ ከሃዲ ንጉሥ ግንድ አምጥተው ጊዮርጊስን በግንዱ ላይ አጋድመው ከግንዱ ጋር በሦስት ችንካር እንዲቸነክሩ ታዘዘ። በላዩም ላይ ዝፍት አፍስሰው እሳት እንዲያነዱበት አዘዘ። ኃያሉ ሰማዕት ቅዱስ ጊዮርጊስ ግን አንድም ቃል አልመለሰም። ልቡም በሰማይ ካሉ ከሰማያውያን መላእክትም ጋር ነበረና። ከዚህም በኋላ እንደ መጭመቂያ ሆኖ ከተሠራ የስቃይ መሳሪያ ላይ አውጥተው ሰውነቱን እንዲሰነጥቁትና እንዲጨምቁ ታዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስኪዘረገፍ ድረስ እንዲሁ አደረጉበት። ቅዱስ ጊዮርጊስ ከስቃይ ብዛት የተነሳ ነፍሱ ከሥጋው ተለየች። የቅዱስ ጊዮርጊስን ሥጋውን በሙሉ በእሳት አቃጠሉት፣ እንደ አመድም ሆነ። ከሃዲው ንጉሥም የቅዱስ ጊዮርጊስን የተቃጠለውን የሥጋውን አመድ አፍሰው በቀፎ አድርገው ይድራስ ወደሚባል ተራራ ወስደው ምዕመናን ራሩን አመዱን እንኳን እንዳያገኙት በነፋስ እንዲያዘሩ ታዘዘ። ደብረ ይድራስ ማለትም ምድረ በዳ ማለት ነው። ወታደሮች የሥጋውን አመድ በተራራው ነስንሰው ተመለሱ። ያን ጊዜም መብረቅ፣ ነጎድጓድ፣ ትልቅ ንውጽውጽታም ሆነ። ምድርም ከመሠረቷ እስክትናወጥ ድረስ ከሰማይ ድምፅ ተሰማ። ጭፍሮች 3 ምዕራፍ ያህል በራቁ ጊዜ ጌታችን ኢየሱስ ክርስቶስ መላእክት እየዘመሩ ከበውት በብሩህ ደመና ከሰማይ ወረደ። በዚያችም ተራራ ላይ ተቀመጠ። አራቱንም የምድር ነፋሳትም የቅዱስ ጊዮርጊስን የሥጋውን ትቢያ እንዲሰበስቡ አዘዛቸው። ጌታችን ኢየሱስ ክርስቶስ ዓለሙን በፈጠረበት በአምላካዊ ቃሉ የኔ ሆይ የመረጥኩ ወዳጄ ጊዮርጊስ ከሞት ተነስ፣ አትፍራ፣ እኔ አዝዤሃለሁና ሲል ኃያሉን ሰማዕት ቅዱስ ጊዮርጊስን ጠራው። ይቆየን። ወስብሐት ለእግዚአብሔር።